ቆረጣችሁት?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እስማኤል ፈርኒቸር ቤተሰቦች እንዴት ናቸው? حبايب እኛ ጋር الحمد لله رب العالمين እዚህ ደርሰናል። እናንተ ጋርስ እንዴት ነው? በጣም ተጠፋፋን፣ ጠፍቻለሁኝ ከሚዲያ ላይ። ያ ብዙ ወዳጆቼ ጓደኞቼ ሁሉ የተጨነቃችሁ ያሰባችሁልኝ በሙሉ በሰላም ተገላግያለሁኝ الحمد لله رب العالمين። ብዙዎቻችሁ የጠፋሽ በሰላም ነው ወይ ምናምን ብላችሁ text እያደረጋችሁ ነው። በሰላም ነው حبايب። እንደዚህ ያው ብዙዎቻችሁ እንዳውም ማርገዜን ሁሉ የምታውቁ አይመስለኝም እና ብዙም አልናገርም እና እየወጣሁኝ الحمد لله እላችኋለሁኝ። حبايب የምታውቁም ያሰባችሁ አላችሁ። በሰላም ተገላግያለሁኝ الحمد لله رب العالمين። ወልጄ እንግዲህ እንደዚህ ወደ መታረሻ የቤት ገብቻለሁኝ እና ውዶቼ እስኪ እንግዲህ ሁላችሁም ማሻላ በሉልኝ። አላህ ልጄንም እንዲያሳድግልኝ እኔም በሰላም እንደወጣ ዱአ አድርጉልኝ። حبايب የጠፋሁበትን ምክንያት ያው ብዙዎቻችሁ ስለምትጠይቁ፣ ብዙዎቻችሁ የኔ ነገር ስለሚያስጨንቃችሁ፣ ለእናንተ ለወዳጆቼ የሰው ደስታ ለሚያስደስታችሁ፣ ለጓደኞቼ፣ ለብዙ ብዙ ብዙ አሉ እና ለእናንተ ነው ማለት ነው ይህን ቪዲዮ የምቀርጽላችሁ حبايب። እኔ በሰላም ተገላግያለሁ الحمد لله رب العالمين። እናንተንም ለሀገራችሁ ያሰባችሁትን ሁሉ አሳክቶላችሁ ለሀገራችሁ በቅታችሁ በሀገራችሁ እንግዲህ እንደዚህ ለመታረስ ያብቃችሁ ማለት ነው። በሀገራችን ባህል እንደዚህ ውጭ ሀገር ተሸፋፍኖ ምናምን ያለ አይመስለኝም። እና ጋ እንግዲህ 40 ቀኑን እስኪ ግን ኢትዮጵያ ውስጥ ሆናችሁ እንደዚህ አራስ ቤት ላይ ተጋርዶላችሁ ምናምን ምናምን የማይታረስበት ሀገር አለ እንዴ? እኔ ውጭ ሀገር ከሐኪም ቤት ከመጡ በኋላ እንደዚህ አይነት ነገር አያውቁም እና ይገርመኝ ነበረ። እኛ ጋር ደግሞ እንዳውም እኔ ብርሃን ምናምን ያስገባል መጋረጃ፣ ግን እኛ ሀገር ሽፍንፍን ተደርጎ 40 ቀን እንግዲህ ከዚህ ከአልጋ ላይ ሳትንቀሳቀሱ እዛው ምግብም ሁሉ ነገር እዛው እየመጣላችሁ ትታረሳላችሁ ማለት ነው። እስኪ በየሀገሩ ደግሞ ባህል ሊለያይ ይችላል እና እናንተ ሀገርስ እንዴት ነው? እኛ ጋር እንግዲህ እዚህ ተኝታችሁ ትበላላችሁ፣ ትጠጣላችሁ ወይ ባትሞቃላችሁ ማለት ነው። እና ይህንን ይመስላል ውዶቼ። ደስ የሚል ጊዜ ደግሞ በዚህ አጋጣሚ መወዳችሁ ጓደኞቼ፣ እህቶቼ ሁሉ እዚህ ዘና ብዬ ደስ የሚል ቀን እንዳሳልፍ ላደረጋችሁኝ በሙሉ በጣም በጣም ከልብ አመሰግናለሁኝ። حبايب እዚህ ጋር እንግዲህ የፎቶ ማስታወሻ surprise ተደርጌያለሁኝ። በጣም ደስተኛ ነበርኩኝ ሳላስበው እንደዚህ በጓደኞቼ። በነገራችን ላይ ይሄን ቦታ ያስገባሁበት ምክንያት ቦታውን ሂዳችሁ እንድታዩት ወይ ደግሞ ጥሩ አየር እንድትወስዱበት ስለፈለግኩ ነው ማለት ነው። በጣም ደስተኛ ሁነን ነበር የዋልነው እኔና ልጄ ዩስሚ ሁነን ማለት ነው። እና በጣም ደስ የሚል እኔ እንደዚህ ያለም አልመሰለኝም። በእርግጥ ሰርጋችንም ኮምቦልቻ ነበር መናፈሻው ያንኛው ትልቁ ማለት ነው። ግን ይሄንኛው በጣም ነው የሚለየው። በጣም በጣም ያምራል ቦታው ደስ ይላል። ብዙ ሙሽራዎች ነበሩ ከ10 በላይ የሚሆኑ ማለት ነው። እኔም ሳላስበው እንደዚህ በጓደኞቼ surprise ተደርጌያለሁኝ። በጣም ደስ ብሎኛል። ኑሩልኝ፣ ክበሩልኝ። ከልብ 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 ነው የማመሰግነው። አሁን ድረስ አብረውኝ ያሉ አሉና እናርስሻለን ብለው ሁሉ አብረውኝ ያሉ ጓደኞች አሉ። አልሐምዱሊላ። አንዳንድ ጊዜ ብዙ ሰዎች አሉ የእናንተ መኖር የእናንተ ደስታ የሚያስደስታቸውና አላህ ሱብሃነሁ ወተዓላ ደግሞ እነሱን የሚያስደስታቸው። በነገራችን ላይ አላሰብንም፣ ከቤት ስንሄድ አየር እንቀይራለን ብለን ነው ወደ ኮምቦልቻ የሄድነው። ግን ሳናስበው እንደዚህ የኔ ልብስ ስላዘጋጁልኝ የእስማኤልና የሚራልን ልብስ ፍለጋ ያልሄድንበት የለንም። እዚህ ግቢ ውስጥ ስትመጡ ልብስ መቀየሪያ ያለ፣ ምግብ እዚሁ ማዘዝ ትችላላችሁ። እና ቀኑ ሙሉ በቃ ደስ የሚል አየር እየወሰዳችሁ ማሳለፍ ትችላላችሁ። ሚራ ላይ አኩርፋ ነበረ ግድ ውሃ ውስጥ ካልተለቀቅኩ እያለች ማለት ነው። በመጨረሻም እንግዲህ ያው እሷን ለማስደሰት ብለን ወደ ውሃው እየለቀቅናት ነበር። ልጆች ይዛችሁ ብትመጡ በጣም ነው ደስተኛ የሚሆኑት። ቦታው በጣም ይመቻል። በተለይ ወደ መጨረሻ ታያላችሁ የእሷን ምን ያህል እንደምትደሰት ማለት ነው። እና እኔ የእሷን ደስታ ምናምን ስናይ በጣም ነው ደስ ያለን ማለት ነው። በጣም ደስተኛ ሁና በቃ አየሩ ምናምን በጣም ነው ደስ የሚለው። ብስሚላ እኔ ለራሱ እንደዚህ አልጠበቅኩም ጭራሽ እና ከልብ አመሰግናለሁኝ። እንደዚህ በቃ ውሃ ውስጥ ስትገባ ነው እሷ የምትደሰተው ነበር ማለት ነው። ውሃው ያስፈራል፣ ግን ደስ ይላል። በቃ ውስጡ መግባት ያስፈራል። በእግሯ ለራሱ እንዲህ ለምትነካከው በጣም ደስተኛ ነበረች። እኛም ደግሞ የእሷን ደስታ ስናይ በጣም የበለጠ ነው ማለት ነው፣ እጥፍ የሆነልን ደስታችን። አልሐምዱሊላህ ብቻ እንደዚህ እንደዚህ ያሳልፈን። እንግዲህ እኔም በተራዬ እሷን ለማስደሰት እየሞከርኩኝ ነበረ። ሁላችሁም እዚህ ቦታ ስትመጡ ወደ እኛ አካባቢ ያላችሁ ልጆች መታችሁ ቦታውን ብታዩት በጣም ነው ደስ የሚለው። እኔም ሳላስበው እንደዚህ ደስተኛ ሁኜ ባለቤቴም ልጄም በተለይ በቃ የእሷን ደስታ ባየን ሰዓት ማለት ነው በየሳምንቱ እየመጣን እዚህ ብናጫውታትስ እንደዚህ ትደሰታለች እንደ ብዙ ጊዜ እናት ስትሆኑ ስሜቱን ያው የምታውቁ ታውቁታላችሁ። እና የልጃችሁን ደስታ ስታዩ እናንተ ትደሰታላችሁ፣ ወደ ሕፃንነት ትመለሳላችሁ ራሳችሁ ወደ ልጅነት ጊዜ ማለት ነው። እኔ የዛን ቀን በቃ ሕፃን የሆንኩ የእሷ ጓደኛ የሆንኩ ያህል ነው የተሰማኝ። ከእሷ ጋር ስንሮጥ ስንላፋ በቃ ሰዓቱን ሳናቅ ነው ማለት ነው የመሸው እና በጣም ደስ የሚል ነበር ያሳለፍነው። አየሩን በጣም ደስ ይል ነበረ። እዚህ ቦታ መታችሁ ብትጎበኙ ደስ ይላል። ለማንኛውም እስኪ ከዚህ በኋላ የሚራሌን ደስታ ላሳያችሁ። እኔም እንግዲህ በሰላም አልሐምዱሊላህ ተገላግያለሁኝ እና ሁላችሁም ለዚህ ያብቃችሁ። ሀባይብ አራስ እንግዲህ ወሬ ትወዳለች ነው የሚባለው። ስለዚህ አትጥፉ፣ እኔም አልጠፋም። ኢንሻአላህ ከዚህ በኋላ እንገናኛለን። ከተመቸኝ live ላይም ለመግባት ሞክራለሁኝ። ያው እንግዳም ስለሚበዛ ነው ብዙ ስልክ የማይመቸው። ብቻ አትጥፉ፣ እኔም አለሁኝ። ኢንሻአላህ ዋትሳፕ ላይ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
አይደለም ሜዳው ላይ።
ያኛውን አበባን ይዘነው እንሩጥ እንዴ?
የለም እያሉ
አንድ፣ ሁለት፣ ሶስት።
የለበስከውን አውልቅ። ሩጭ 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 ሩጭ።
ያዙልኝ፣ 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 ያዙልኝ። አመለጥሽው?